አፍ አዳም ረታ። አፍ አዳም ረታ። በቅርብ የሆነ ደባሪ የህዳር ማታ ላይ ዘመድ ጠይቃ ወደ ቤቷ ስትመለስ ገለታን ወደ ቤቱ በእግሩ ሲሳብ አገኘችው። ቤቷ ከሱ ቤት አለፍ ይላል። በዘገምተኛ አካሄዷ ውስጥ እሱ ቢያጋጥመኝ ግምት ተሰንስኖ ተኝቷል። እንዳይሰማት አድርጋ ለጥቂት ሰከንዶች አረማመዱን እያጠናች ከኋላው ተከተለችው። ለብቻው የሚነጋገር ይመስላል። አንድ እጁ ይነቃነቃል። ካሰከረው ሐሳቡ ልታወጣው ፈለገች። ታዲያስ ገለታ? በድንጋጤ ዞር ብሎ ታዲያስ ጌራ አለ። ቁሞ ጠበቃት። መንገዱ ፒስታ ነው የሚያደናቅፍ። ታዲያ መደገፍ ነበረባት። ግድግዳ፣ ከዘራ ወይም ሰው። እጇን ይዞ ጥቂት እንደሄዱ ይሄ መንገድ መቼ ይሆን የሚሰራው እያሉ የተለመደ ሂስና ጸረ ማዘጋጃ ቤት ሐሜታ እየነሰነሱ የሰማዩ ጥቁረት ውስጥ ጠይምነቷ ወደ ኑግ ቀለም ቀልጦ እናም ጸጉሯ በዝምታ ለመታቀፍ እየጮኸ የተያያዙት እጆቻቸው በላብ እያዳለጡ እረ አንድ ነገር አድርግ በልቧ እያለች ቤትሽ ልሸኝሽ ብሏት ከሰው ቁመት 2 ሜትር በሚበልጥ የቤቷ ግቢ ግንብ አጥር ስር ወገቡን ይዛ ወገቧን ይዞ ቆሙ። ጠጋ ብላ ወደ ደረቱ ያን የማይለውጠውን ካናቲራ እየነካካች ስትዘፍን እኮ ደስ ትላለህ። ማንም ይላል። አሪፍ ነህ የምር። ሰላማዊትም ትላለች። ለምን ዘፈን መርጫ አትዘፍንልኝም? ማንም ያለውን ስትለው አይመልስላትም። ጆሮዎቹን አቁሞ እየተነፈሰ ይሰማታል። ከእግሮቹ መሃል የሚነሳው ሙቀት እንደ ቆላ ወላፈን ይሰማታል። ደረቱን በግንባሯ ተደገፈች። ከንፈሮቿ ይንቀጠቀጣሉ። የማይመልስላት ስለማያምናት ነው። የማያምናት የምታወራው የተለመደውን ፍሬከርስኪ ስለሆነ ነው። በግራ እጁ ቀኝ ጉንጯ እንዳበሳት ይህንን ሰላማዊት ጋር ያደርጋል። ሰላማዊት ግን አንገቷን ሰበር አድርጋ እጁን በፊቷና በትከሻዋ አጣብቃ ትይዘዋለች። ምክንያቱም ሰላማዊት ለምዳለች። ጌርሳሞት አፍጣ እያየችው ከንፈሮቿ ተንቀጠቀጡ። ቀኝ እጁን ግራ ጉንጯ ላይ ጣል አደረገ። ከአፏ ከእነዚያ ከሚያምሩት ከንፈሮቿ ጨለማ የረታ ውበት ይወጣል። እነሱን በመገረም ሲያይ ቆየ። እንዴት እንዲህ ቅርጻቸው አማረ! እንዴት እንዲህ ሁልጊዜ ሊፈነዱ የደረሱ ይመስላሉ! ለምን እንደ መግነጢስ ይጎትቱታል? በሁለት እጆቹ ፊቷን ይዞ አቅርቦ አያት። ጌርሳሞት የሚያደርገውን ትጠብቃለች። ደረቷ በትንፋሿ ከፍ ዝቅ ይላል። እንዲህ ያማረ አፏን እያየ ትዝ ያለው አንድ ጠዋት ከወር በፊት ቀንና ማታ የማይለወጥ ጥቁር ኮት ለባሽ የ woodwork አስተማሪው አቶ ህሩይ ጥሩ መደርደሪያ እንዴት መስራት እንደሚቻል የተለያዩ ቴክኒኮች ሲጠቀም እግረ መንገዱንም ተማሪዎቹ ስለ ዲዛይን ሰፊ ሀሳብ እንዲኖራቸው ወርቅማው ratio ልክ ሚዛን በእንግሊዝኛ golden ratio ስለተባለው የዓለም የቁጥርና የኪነ ጥበብ ሰዎች ስለሚጠቀሙበት የቀመር አይነት አሳያቸው። እንደሱ ትረካ ይህን ቀመር ከጥንት እስከ ዛሬ በምህንድስና፣ በኪነ ሕንፃ፣ በቅርጻ ቅርጽና በቤት ቁስ ስራ ላይ የተሰማሩ ባለሙያዎች እየተጠቀሙበት ውብ የሆነ የሥራ ውጤት የሚያገኙበት ነው። በዚህ ስልት የተሰሩ የሰው እጅ የሥራ ውጤቶች ለዓይን የሚስቡ ውብ ናቸው። የዚህ ወርቅማ ratio ስሙ ፋይ ይባላል። አስተማሪው የሆኑ ቁጥሮች ደምሮና በሆነ ስልት አካፍሎ የፋይ እሴት 1.618 ነው ሲል ትዝ ይለዋል። የዚህ ቀመር አፈጣጠርና አሰራር አስገርሞት በደብተሩ ግራ በኩል አንድ ሙሉ ገጽ ላይ እንደጻፈው ትዝ አለው። የጌርሳን ፊት ይዞ ከንፈሮቿን ሲያይ የሚያስበው እግዜር ይህችን ልጅ ሲሰራት ፋይ ተጠቅሞ እንደሆነ ነው። ይሄ ከንፈር በፋይ ባይሰራ ኑሮ እንዲህ ያምር ነበር። እንዴት ቢሳም ደንብ ነው። ጌርሳሞት ዳሌውን ግራና ቀኝ በፍርሃት ይዛ በትንሹ እንኳን ስባ ወደ እሷ ማስጠጋት አፍራ ዓይኖቿን ወደ መሬት ጣል አድርጋ የሚሆነውን ትጠብቃለች። በላይኛው ከንፈሩ የላይ ከንፈሯን ሊነካት በከፊል ድፍረት ሲሳብ ተረከዞቿ መሬት ለቀቁ። ለመብረር እንደፈለገች ሁሉ ተንጠራርታ ቀረበችው። ዳቦዋ እንደ አቃቂ መፍሰስ ጀምራለች። ከልቡ ነው። እሱ ምናልባት ሰላማዊትን እያሰበ ነው። እያንዳንዱ ሰው ውስጥ ተፈቅዶለትም ይሁን ሳይፈቀድለት የገባ ፖሊስ አለ። ከሱሪው ስር የሆነ የምታውቀውና የማታውቀው ነገር ይጎራብጣታል። ከቆመችበት አንስቶ እጆቹ ላይ አጋድሞ በዝምተኛ አፉ ደጋግሞ ቢነፋት ምን ዘፈን ይወጣታል? አንድ ወይኔ ማየ ብቻ የግጥሙ ስንኝ የሆነ እንጉርጉሮ አለ። እንዳልሞ ተኳሽ በቀኝ ዓይኗ ንጹሕ ውሃ የደበቀ የመሰለ ስር ጉዳቱን ታይ ነበር። ድራት የሆነባት የሰርጓዳው ጨለማ ነበር። በዚህ ስመት ባህር እንዳየች ያ የማትዋኝበትን ስመቱ ምድራዊ አልነበረም። የገለታን ስም ከግስ ጋር ልትጠራው ትፈልጋለች። ቢቁነጠነጥም አፏ አንዲት ሆሄ ሳይወጣው ቃቶ ቀረ። የጥርሶቿ ሰልፍ ሞቆት የተንሰራፋ የሆነ ነገር የሻተ ምላሷ ሞሳ ሞሳ የሚሉ ደግ ምሳ ያለፈባቸው ፍንጭቶች ሃ ሃ ብላ ሁሉን ተንፍሳ ብታወጣው ታቦት ማደሪያ አረንጓዴ ዳሎል ትሆን ነበር። ከመሃል ከግንቡ አጥር ወዲያ አነፍናፊ እናቷ ጠራቻት።
ጌራ ጌራ ነሽ? ከማን ጋር ነሽ? ምን እየሰራሽ ነው?
አንዳንድ እናቶች የሚያበሳጭ አይነት ወሬ አነፍናፊ ናቸው። ገለታ ቀና አድርጎ ወደ አፉ ሊያቀርባት ሲል ከእጁ ላይ ፊቷ እንደተነነ ሁሉ ጠፋ። አባቷን ይፈራዋል። አባቷ ኮላሴ ከእናቷ ጎን ቆሞ ወይ ግድግዳ ላይ እንደ ቀለም ተለስኖ፣ ዛፍ ላይ እንደ ወፍ ጎጆ አበጅቶ፣ ቦይ ውስጥ እንደ ተሰበረ ጠርሙስ ወድቆ ይሰልል ይሆናል። አባቷ ከመናገሩ በፊት እናቷ እንዲህ የደንቧን በጩኸት ታለቃቅሳለች። ማስጠንቀቂያ ይመስላል። አባቷ ዘሎ መግጨት እንጂ ማስጠንቀቅ አያውቅም። ገለታ ሰምቶ እንዳልሰማ፣ እንዳልሰማ ሰምቶ በደከመና በፈራ ድምፅ ጌርሳሞትን ደህና ደሪ አላትና ዞር ብሎ ቶሎ ቶሎ ወደ ቤቱ መራመድ ጀመረ። ጌርሳሞት በሩጫ ሄደችና የግቢዋን በር በግራ እጇ አንኳኳች። በቀኟ ያልተሳመ አፏን ጠረገች። ያልተነካ ቁመናዋን ልክ እንደተነካ ሁሉ አስተካከለች። አሁን ሱሪዋን ምን አስዳበሳት? ገለታ ለአፍታ ቆም ብሎ ሁኔታዋን ትንሽ ታዝቦ አንገቱን እንደሰበረ ከንፈሮቹን እየላሰ ወደ ደብዛዛው ጨለማ በቀስታ ሲራመድ የአስተማሪውን የህሩይን የእውቀት ፕሮፓጋንዳና የጌራን የከንፈር ሂሳብ እያሰበ ነበር። እንዴት ከንፈር ፍጽምና ይኖረዋል? ፊቷ እጁ ውስጥ እያለ እናቷ ስትጠራት የደነገጠችው ድንጋጤ፣ እሱም አባቷን የፈራው ፍርሃት በመሳም የሚያገኘው ደስታ እንዲቋረጥ መሆኑ የጌራ ከንፈር ውስጥ አስተማሪው የሰበከው አይነት ስሌት መኖሩን ጠረጠረ። የጎደለ ነገር ያለ መሰለው። ራሱንም አመመው። ወደ ኋላ ዞር ብሎ በበረገጉ አይኖቹ ያየው ጌራ አባቷና እናቷ እጅ ለእጅ ተያይዘው በብርሃን ከሚንቦገቦግ በረንዳቸው ወደ ቤታቸው ሲገቡ ነው። ልክ እንደ ሰዎቹ ከንፈሮቻቸው ብቻቸውን አይደሉም። ገለታ ድምፁን ዝቅ አድርጎ ደህና ደሪ ሲላት ጌርሳሞት ብትሰማውም በምስጢራዊ ረቂቅ የፍርሃት አደብ ታስራ አልመለሰችለትም። ከእሷ እየሸሸ የሚሄደውን የእግሩንና መሳም ያልደረሰውን የትንፋሹን ዳና በሐዘን ትዝታ እያዳመጠች ያን አስቀያሚ ቀዝቃዛ የብረት በር አንኳኳች።
ያን ዕለት ማታ ትክክለኛ እንቅልፍ አልወሰዳትም። በሆዷ ተንበልብላ በጀርባዋ ሁና ፊቷን ትራስ ውስጥ ቀብራ 10 ጊዜ አለመችው። በሚቀጥለው ቀን ሁሉን የዘረዘረ የውሸትም ቢሆን ወሬ ቢወራ ትወድ ነበር። በጦቢያ፣ በምኒልክ፣ በኢትዮጲስ፣ በአዲስ ዘመን፣ በሪፖርተር፣ በቃ በተገኘው ጋዜጣና በሁሉ ቦታ የ16 ዓመቷ ጌርሳ ወጨጫ ተራራ ስር የሆነ መንገድ ዳር በቆሌያሟ ልጅ ተሳመች። ደረቷም ተጎነተለ። ፍቅራቸውን ለመግለጽ ደደቦች ይገጥማሉ፣ ደደቦች ይዘፋፍናሉ፣ ፈዛዞች ይጸልያሉ። ፈጣኑ ዘመን እንድትጎነታተል ያዛል። ጎንትል። ከዚያች ቀን በኋላ ግን ጠፋ። የት ነህ ገለታ? የት ነህ? በሚቀጥለው ወር ታህሳስ አይደል የመጀመሪያው ሴሚስተር የእንግሊዝኛ test ና የገለታ ነገር እግር በራስ እየሆኑ ጌርሳሞት ጭንቅላት ውስጥ እየተፈራረቁ ከንፈሮቿ ላይ ካለው ወጋገን ትንሽ ቀለም ሲስጭሮ ወስዶ እንደ ሻማ አብርቶ ሲያጠናቅቅ ሊመለስ ነው። ደግሞ ሶፋዋ ላይ ተቀምጣ በ French window ቀዳዳ በወዲያ በኩል ቡላ የአጥሯ ሲሚንቶ ላይ የገለታን ፎቶ በሐሳቧ ትሰቅላለች። የአሳሳሙን ሲኒማ ትፈልጋለች። የፍርሃት ድራማ ትደግማለች። በዚህም ትኮራለች። እንደ ትንሽ ነፍስ ሰርጓዳው ኩሬ ራቁቷን ትዋኛለች ምናምን። ስዕሉ ሲሰወር ትኩረቷ ቀልጦ ከንፈሮቿን ትመጣለች። ልቧ ውሃ እንደሞላው ቅል የሚወድቅ ይመስላታል። ገለታ ከሰፈር እንደለቀቀ፣ ከሰፈር ብቻ ሳይሆን ከአገር እንደለቀቀ ሰማች። የማንንም ወሬ አላመነችም። ሰላማዊትን መጠየቅ አልደፈረችም። አንድ ሁለት ቀን የሚቆምበት ቦታ ተመላለሰች። አላገኘችውም። ስላላስቻላት ቤቱ ሄደች። ገና በር አንኳኩታ ከእናቱ ከፉርቱና ጋር አይን ለአይን ሲገጣጠሙ ወሬው ልክ እንደሆነ ገባት። ገና ሲያዩዋት
አይ ባፈና፣ አይ አይ፣ አንድ ወንድ ልጅ ይጦረኛል የምለው ትቶኝ ሄደ ባፈና
አሉና እተቀመጡበት ተቀምጠው ነበር። ማልቀስ ጀመሩ። ተቀምጠው አልቀሩም። ቁመው እየተንጎራደዱ ወገባቸውን ይዘው እንደ ሟች ሸኚ እየያቸውን አቀለጡት። ጌርሳሞት ምን ማድረግ እንዳለባት ግራ ገብቷት አፏን ይዛ እምባ እየተናነቃት ትታቸው ሄደች። ቤቷ ገብታ አልጋዋ ላይ በሆዷ ተንበልብላ ባልገባት ምክንያት አለቀሰች። ሲበርድላት በጎኗ ጋደም ብላ ወደ ውጭ እያየች ሁኔታውን ስታወጣ ስታወርድ ቆየች። የወይዘሮ ፍርቱና ለቅሶ፣ የዓይናቸው አንዴም ሳይገለጥ የሚወርዳቸው እምባ አባባት። በዚያ አለቀሰች እና ደግሞ ዓለም ጠቅላላ እንደ ታቦት ማደሪያ በማያልቅ ክረምት የተዋጠ መሰላት። ገለታ በሁለቴ ሱቅ በኩል በዝናብና በጭቃ ወይ በጎጃም ወይ በድሬዳዋ ወይ በጎምጎፋ ወይ በከፋ ዝናብ እየወረደበት ጎበጥ ብሎ እየሮጠ ገደል እየዘለለ ዳገት እየቧጠጠ ሲሄድ ታስባለች። ዣንጥላም ይዞ ሄደ ይመስላታል። ስደት ልዩ የሚያምር ዕጣ እንደሆነ ሁሉ ያወራት ውሸት ቢያበሳጫትም በምትችልበት ስልት ጸለየችለት። የእናቷን እግር ተከትላ ነፋሻ የሰፈሯ ደጀ ሰላሞች ግድግዳ ስር ተክዛ አለች፣ የኔ ጌታ ከነሰርጓዳ ተመለስ። ወደ ትምህርት ቤት፣ ወደ ገበያ፣ ወደ ሲኒማ፣ ወደ የትም ስትሄድ ዛላው ሕሊናዋ ውስጥ አለ። ተብታባነቱም ቀጫጫነቱም የአንዳንድ እንጉርጉሮውም ወዝ ወደ ጥልቁ ወደ አይቶ መነፈግ ባዶ ጉድጓድ አፍጣ በአዝማሪ የዬ በተደባሪ ዜማ ካንተ ወዲያ ሸጋ ከኔ ወዲያ ልጅ ኮከብህ ኮከቤ ባይገጥም ነው እንጂ። ይቺ የፓይታጎረስ እመቤት አንገቷን ሰበር አድርጋ የብር ሀብሏ ደረቷ መሃል እንደ ደራጎን እምባ እየፈለቀ የቀሯትን ቃላቶች ስደት ይሙት።
ዘሪሁን፣ ራሚሱና ባካፋ ሰፈራቸው ውስጥ በአንጀት ካንሰር ወይ በሆነ ያልታወቀ በሽታ የሞተ ሰውዬ ቀብረው የለቅሶ ቤት አግዳሚ ወንበር ላይ እንደ ስኒ ተደርድረው ተቀምጠዋል። በ3-4 ዓመታት ውስጥ በወጣቶቹ መሃል የመራራቅ ነፋስ ገብቷል። ወሬያቸው የጋራ ይዘት ስለጎደለው ሳይሆን አይቀርም የተኮራረፉ ይመስላል። የድሮውን ድባብ በተረቡ መልሶ ለመፍጠር የሚሞክረው ራሚሱ ነው። ባካፋ መኖሪያውን ወደ ሲኤምሲ አካባቢ ቢለውጥም አልፎ አልፎ የሚቀርባቸውን ሰዎች ለማየት እዚህ የድሮ ሰፈሩ ታቦት ማደሪያ መጥቷል። ከዩኒቨርሲቲ በተመረቀበት በ accounting ትምህርት የሆነ ባንክ ውስጥ ተቀጥሮ እየሰራ ነው። ገለታ በስርዓት ሳይሰናበታቸው ጥሩ ፓርቲ ሳይደግሱና ትንሽ ሳይሰክሩ መሄዱ ከጓደኛ ወደ ታዛቢ ለውጧቸዋል። ራሚሱ ስድቦች ይደረድራል።
ስሚ ዜድ፣ ገለታን ከአሜሪካ ጋር ገደል ግባ በለው።
ራሚሱ እየደጋገመ ለእርዳታም ባይሆን ድምፅና ደጋፊ ፍለጋ ባካፋን
አይገርምም? በእናትህ criminal ናት ምንድናት የምሾልከው? እንዴት ሰው እንመን አይመስልም? መሰደድ ትልቅ ጉዳይ ያደረግከው ደግሞ gay ካደረጉት እንዳትደብቀን።
ዘሪሁን በመሞጣሞጥ ከማንም እንደማያንስ ለማሳየት ጭንቅላቱንም እየነቀነቀ
ቅናት እንዲህ ያደርጋል እንዴ ወይ አበሻ
አለ ፈገግ ብሎ። ራሚሱ መልሶ
ለመሆኑ የታለ ዶላሩና ዩሮ? ሳያቸው እናቱ እየተደበሩ ነው። Cash ኡን አይልክም እንዴ? ከተሰደድክ ያው ለ cash ነው። ሰዎች እንዴት ነው በሰው ሀገር የሚያነጅቡት? እህትህን ልቀምጭልልህና ደግሞ ማን ሲቀናየህ ወሬኛ
አለና እስኪንፈራፈር ሳቀ። ባካፋ ውብ ጥቁር ኮቱ ተቀመጠበት ትቶት እንደሚሄድበት ሁሉ እሱን እየሰበሰበና እየቆለፈ እንደማይሰማ ሁሉ ይሰማል። የስድብ ይሁን የመከራከሪያ ቃል ካፉ አይወጣም። ባፉ የያዘው ሳቅ ገጹ ቆዳ ስር በዝምታ ይፈሳል። የሚመቹና የማይመቹ ተረቦች ከተለዋወጡ በኋላ ሶስቱም ለረጅም ጊዜ በዝምታ ተቀመጡ። ሶስቱም ዝምታው ለምንና ከየት እንደመጣ አይጠይቁም። ከመሃል ባካፋ
ቀጠሮ አለብኝ
ብሎ በነጭ ሳህን ላይ ከቀረበላቸው የሽምብራ ንፍሮ ዘግኖ በኮቱ ቀኝ ኪስ ከተተና ሰላም ብሏቸው ወጣ። የእሱን እግር ተከትሎ 5 ደቂቃም ሳይሞላ ዘሪሁን ራሚሱን ጉዳይ አለኝ ብሎት ተቀመጠበት ትቶት ወደሚሄድበት ሄደ። ራሚሱ አቡ ጨዋታና ፌዝ ስለሚወድ አንዳንድ ለቀስተኛ እያሳቀና እየሳቀ አለበት ቆየ። ጌርሳሞት አቡን ካየችው ስንት ዓመታት ያልፋሉ። ያ ግራኛው ደልዳይ ትንሽ ሰርቶ ብዙ አላጋጭ የአንዱ ክፍለ ከተማ የሕዝብ ግንኙነት ረዳትነት ሥራ እንዳገኘ ሲወራ ነበር። ከቅርብ ጊዜ ወዲህ ፊቱ ላይ ባልተጠበቀ ፍጥነት የአባቷን የሚያስንቅ ጸጉር አብቅሏል። የሚያውቁት ጺም አስተከልክ ይሉታል። አንድ ጧት ተኝቶ ሲነሳ ጺም በጺም ሆኖ የተገኘ አይነት እንደ ዕድሜ ኩዮቹና እንደ አብሮ አደጎቹ መንዘላዘልን ያደንቃል። መንዘላዘል ግን ቀላል ጉዳይ የሚመስለው አለ። ሲንዘላዘሉ ነገር አለ። መቼ ዕለት ከለቅሶ ቤት ወጥቶ ከመሰሎቹ ጋር ሲንዘላዘል በመንገድ ጌርሳን ከቤት ሰራተኛዋ ጋር ስታልፍ አያት። አያት አያትና ጠራት። ጠራትና እንዳዋለዳት አዋልዷትም ከተወለደች ጀምሮ እንደሚያውቃት ወይዘሪት ወይም የምጠባውን ጡጦ እንደተጋራት ሞሳ ወይም አግብቶ እንደፈታት ወይዘሮ፣
ታዲያስ ጌርሳ፣ ምን ነው ስጠራሽ እንዳልሰማሽ ኮራሽ አንቺም
አላት። ከኋላው ሱቅ ተደግፈው ግሮሰሪ ግሮሰሪ የሚሸቱት አዲስ ጓደኞቹ በሳቅ ፈረሱ። አቡ ደስ የሚል ደረት አለው። በጠባብ ካናቲራ ታቅፎ የተያዘ በአንገቱ ሀብል ይጫወታል። ሰቅለ ወርቋ የምትከፈት የምትከደን ያበጠ የልብ ቅርጽ አላት። ሲያዩዋት ዕቃ የታጨቀባት ትመስላለች። ቢከፍታት ግን ውስጧ ጥቁር አረንጓዴ፣ ቀይና ነጭ ዝገት ነው። ታዲያስ ጌርሳ፣ ጌርሳ ማለት ደግሞ I'm better than እነዛ ማለት ነው። እነዛ ትተውት የሚሄዱ አዲስ ወዳጆቹ አቀራረብ የላቸውም፣ ጢም የላቸውም። የማታውቃቸው ገለታ ያልሆኑ፣ ድምፃቸው ለዘፈን ያልመጠነ፣ ደሞ ዘሪሁንን ያልሆኑ ኢሰልካኮች፣ በካፋ ያልሆኑ፣ ግርማ ሞገስ ያልነካቸው፣ ቆዳቸው በጫትና በቅባኑግ የዘይት ወጥ በተተፈተፈ ርካሽ እንጀራ ያብረቀረቀ ቅጠልያ፣ የክሎሮፊል ምርኮች፣ የፎቶሲንተሲስ ባሪያዎች። አገራቸው ቁርጥ የለም። አውቃለሁ። የሰፈሬ ልጅ ነሽ። አላውቅም። በቲቪ ምናምን ብቻ ነው የምታየው። የምር ቀልዳችንን እናቁምና ለምን next week አትመጭም? Block party አለን። የሰፈር ልጆች ዳንስ አለ። በኮካ አድርጎ በሳን ጆርጅ በኩል እስከ ቮድካ ድረስ መጠጥ አለ። መዝናናት ነው። አዲስ አበባ ለመሆኑ block አላት እንዴ? ይቦልከውና አዲስ አበባ ቀበሌ ነው ያላት። የዛም ፓርቲ ስም ቢባል መቀለብ ወይም መቆለብ ወይም ቁለባ ነው። ልጆቹም ቆላቢ ቅልብልብ ሁሉ። አቡነ አረጋዊህን ትተህ ወደ ቁልቢህ ተቅለብለብ። ፓርቲው ለምን አስፈለገ? በድብርት አለቅና ደግሞ እህቶቻችንን ለማዝናናትና ዓለም የተለያየ ገጽ እንዳላት ለማሳየት። እስከ ዛሬ አላየህም ገጿን? አሹፍ። ለመሆኑ ከበካፋ ጋር አትገናኙም? ዘሪሁንን ካየሁ ስንት ጊዜ እዛ ቦታ ጠፋችሁ። አሁን እዚህ ለቅሶ ላይ ነበሩ። ሰማው ESLCE በጠሽ አሉ። Graduation party ሽን እዛው block party ው ላይ ማድረግ ትችያለሽ። ልጅነታችንን ስንዳረቅባት bye bye ልንላት እኮ ነው። የት ለመሆኑ የት መቀጠል አሰብሽ? አዳማ information technology ለማጥናት። አንተ ስትመረቅ ደግሰሃል። ደግሞ ሌላ የሚያሳስብ ቁም ነገር ጠፋ? ምን መሆንሽ ነው? ከመዋደድ የበለጠ ቁም ነገር አለ? በቃ ፓርቲያችን ላይ መተሽ ስለ information technology አንጀባ አድርጊ። አንድ ቀን አሸባሪነት ተብዬ ቂሊንጦ ከመጫኔ በፊት እህቶቼና ወንድሞቼ ሲደሰቱ ማየት እፈልጋለሁ። ገለታ ለመሆኑ ይጽፍልሻል? ገለታ ለምን ይጽፋል እንዴ? ምን ነው ሽርክና እንደነበራችሁ ሰፈሩ ብቻ ሳይሆን ቢቢሲ የሚያውቀው ነገር ነው። ምን ነው የሌለ ነገር አወራ? ከሰናይት ልታጣላኝ ነው? ሰው ሰላም ለማለት ደግሞ ማንም አይከለክለኝም። ቢሆን እንኳን ስንት ዘመን አልፏል ማለቴ ነው። በሌለ ሰው ባልታማ ደስ ይለኛል። ለማንኛውም ለምን አትመጭም? የምር ከተመቸኝ እመጣለሁ። ነይ በእናትሽ እንደዋወል። ለማንኛውም ስልኬን ውሰጂ፣ ያንቺንም ስጪኝ።
ሲያወራ ልበ ሙሉነቱና የራሱን ቅጥፈት እንደ ዘመኑ ፖለቲከኛ እስከ ሞት ድረስ ማመኑ እና አራድኛ ልምምጡ ማረካት። ተረብ ማራኪ ልምምጥና ገለታ አብረው ቢገናኙ ኑሮ አንዱ ቆንጆ አንዱ ተለማማጭ፣ ሁሉ ጎረምሳ ባለው ያለውን ከወረወረ ሁሉም አማላይ ነው አለች የሰራት። ከሳምንት በኋላ ለራሚሱ ቤቱ ደወለችለት። ተኝቷል ተባለች። አንድ ሰዓት ቆይታ ደግማ ደወለች። በእናት ትሁን በእህት ትሁን በአክስት እየታጠበ ነው ገላውን ተባለች። የመባል ማዕት የማለት አይነት። አልጋዋ ላይ በጀርባዋ ተኝታ ልብሱን ሲያወልቅ ማሰብ ጀመረች። ከየት ይጀምራል? እውቀቷ የአፍ ልምምጡ ብቻ ነው። የጣቶቹ ንቅናቄ ነው። እውቀቷ የከባድ ከንፈሮቹ መርገብገብና የጎረምሳ ውሸቱ ነው። እውቀቷ ደጋግሞ ቢያምርም ባያምርም ስለ ፓርቲ ያወራው ጥስጠዛው ነው። ከአንድ ሰዓት በኋላ ራሚሱ ደወለ። ራሚሱ ያላትና ስሙን አሳጥራ እንድትጠራው ያግባባት እንዲህ ነው። ታዲያስ ጌርሳ፣ ሁልጊዜ አስብሻለሁ። ጌርሳ ደስ እያላት ግን በዛባት። መስመር የሳተ ኃይለኛ velocity ውስጥ ያለው ቀጣፊ አፉ ወዛም ተምር ያደርቃል።
ፓርቲ ቦታ ከመሄዳችን በፊት ቡና ልጋብዝሽ።
ሶሲ ካፌ ቡና ሊጠጡ ተቀጣጠሩ። አዲስ አበባ ውስጥ ማዲያትና ብርቱካን ጎን ለጎን በሽርክና መኖር ከጀመሩ ስንት ጊዜያቸው። በመስኮት ቀዳዳ የምታየው ማታ እየተቁነጠነጠች እየሳቀች በስልክ ስታወራ እናቷ መግደላዊት ከጀርባዋ ትንሽ ፈቀቅ ብላ ቆማ ትሰማታለች። እናቷ ብትሰማ ግድ የላትም ነበር። ከዛች ደቂቃ ጀምሮ ግን ግድ አላት።
አንቺ አምጪ ያን ሞባይል አምጫት
አለቻት።
ምን ነው ከማን ጋር ነው የምታወሪው? ከዛች ልጋጋም ልጅ ጋር ነው አይደለ? ሰው ጠፋ። ራሚሱ ነው እኮ። ማን ይሁን ምን ይሁን ምኑም ከማይታወቅ ዱርዬ ጢማም ጋር
አብረን እዚህ ሰፈር ያደግን ነን። ደግሞ ጢም ምን አመጣው እዚህ? አምጫት።
አላስጨረሰቻትም። ከእጇ ላይ ሞባይሏን ነጠቀቻትና ሶፋ ላይ ዘጭ ብላ ተቀመጠች። ጌርሳሞት ልትነጥቃት ስትመጣ ልትመታት እጇን አነሳች። ጌርሳሞት በብስጭት ከቤት ወጣች። በረንዳ ላይ ሁና እናቷ ሞባይሉን ስትጠቀጥቅ ታያታለች።
ምን እያደረግሽ ነው? ምን አገባሽ? አንቀለቀላል ልጅቷ። እንዲህ እንዲህ አደረገሽ።
ሞባይል ያልያዘችበትን እጇን ሰቅላ እንደ ባይባይ አወዛወዘች። የነካካችውን ነካክታ እናት በቢሮዋ የታወቀች ስልጡን የኮምፒውተር ተያቢ ናትና
ነይ ስልክሽን ውሰጂ።
ጌርሳሞት እየፈራች ሂዳ ከእናቷ እጅ ስልኩን ተቀበለች።
የትም አትሄጃትም።
የራሚሱ ስልክ ተሰርዟል። ራሚሱ ብቻ ሳይሆን ዘሪሁንና ባድር ተሰርዘዋል። የሴት ጓደኞቹ አልተነኩም። ለሞባይሏ password ማበጀት እንዳለባት ገባት። የአባድርን ቁጥር በቃሏ ታውቀዋለች። ያልገባት በ6 ወር አንዴ ቤተ ክርስቲያን የምትሄደው እናት ዛሬ ምን እንዲህ እንደ ቄስ እንዳበሰጫጫት ነው። ራሚሱ የሚስጥር ወንድሜ ይሆን እንዴ? ዘሪሁን ባካፋ ሐሙስ ዕለት፣ ሐሙስ የቀን ቅዱስ፣ ዘሪሁን የነርስነት ኮርሱን ተምሮ ስለጨረሰ በየቦታው ማመልከቻ አስገብቶ እሱ እንደሚለው ሺህ ቦታ ተዳክሞ በእግሩ ወደ ቤቱ እየሄደ ነው። ከንፈሮቹ ደርቀዋል። ከንፈሮቹ ቢደርቁም እነሱን በምላሱ እያራሰ ያፏጫል። አንድ ቦታ ሻይ እየጠጣ ትንሽ ለማረፍ ፈልጓል። ግን ርቦታል። መብላት የሚፈልገው ሊጠቁር ትንሽ የቀረው ትኩስ ቀይ የሽሮ ወጥ ነው። የአይነት ወጥ ደግሞ የሚያገኘው ቤቱ ነው። ቤቱ ለመሄድ ታክሲ መውሰድ ቢኖርበትም የተሳፋሪ ግፍ ያስጠልቶታል እና በእግሩ መንገድ ጀምሯል። የጃኬቱ ደረት ኪስ በፎቶ ኮፒ አራብቶ ሳያሰራጫቸው በተረፉ የሲቪ ወረቀቶች አብጧል። ሁለቱንም እጆቹን ሱሪ ኪሱ ሲጨምር ስራ ፈላጊ ሳይሆን ዝይን ሆነ። ፈረንሳዮች flâneur የሚሉት አይነት። በክፍለ ከተማው ኃላፊ ቢቀጠርና በወረዳው ጎዳናዎች ቢመላለስ ገላውና አለባበሱ ስለ ሀገሪቱ ጎረምሶች ቢያንስ የትንሽ ዘመን ህልም ይናገራል። ፉጨቱ ወፈር ያለ ቅጥ ያዘ ወንዳ ወንድ bass ከነዛ ስስ ከንፈሮች የወጣ አይመስልም። ውፍረቱ በትክክል እንደ አሶሳ ዙምባራ ነው። ከነዛ ሚጢጢ ከንፈሮች የሚወጣው ድምፅ 1000 ጆሮ ዶላር ያወጣል። ግን ፉጨት እንደ አድማጩ ነው። ጆሮ አኞ እንጂ ልቡን አይደለም። በአንድ ትንሽ ሰፈር አንድ ልጅ ነበረ። ከጠዋት እስኪመሽ ስራ ያባረረ፣ ጥሩ ዘመድ የለው፣ ጥሩ አልተማረ። ለብቻው እንደሚነፋ ያውቃል። ከመሃል አፉ በምራቁ ብቻ መርጠብ እንደማይችል ተረድቶ ከሱቅ ውሃ ገዝቶ እየጠጣ አለፍ እንዳለ አንድ መኪና አጠገቡ መጥቶ ቆመ። ዞር ብሎ ሲያይ መስኮት ተከፈተና አእምሮ የተላጨ ክብ የበካፋ ቀይ ፊት ብቅ አለና
የፈረደበት እግረኛ እናደርሳለን አለ። ኦ ባካፋ፣ ኦ ባካፋ፣ ሲያሰኘኝ ነበር፣ ሲያሰኘኝ ነበር። ታውቃለህ፣ ቤት በር ባናደርስህም እስከ ሰፈር እንወስዳለን።
ዘሪሁን ከመኪናው ጀርባ ገባና ከባካፋ ጋር ተቃቅፈው ተጨባበጡ።
በጣም እንጂ ታክሲ ጥበቃው አቦ ይገልሃል። የወያላ ብብት አማሮኛል። ብብታቸውን አፍንጫ ጋር ያመጡትና ስትነጫነጭ ምነው ኮራህ ይሉሃል።
ባካፋ ጋቢና ከተቀመጠ ኢሳያስ ከተባለ ልጅ ጋር አስተዋወቀው።
መኪና ገዛ እንዴ?
አለ ዘሪሁን የመኪናዋን ጣራና dashboard ምናምን እያየ። ባካፋ ፈገግ ብሎ
2 ቀን ሆነኝ ከገዛዋት
አለ።
አይ ባካፋ፣ አይ ባካፋ፣ ዘነጥክ። ታዲያ አትነዳውም እንዴ?
ጋቢና ያሉ ሁለት ሰዎች ገልመጥ ብለው አዩት። ዘሪሁን ያለውን ሳይደግም
ታዲያስ ደህና ነህ ግን ወይ ባካፋ
እያለ ጨዋታውን ቀጠለ። አንድ 2 ደቂቃ ከነዱ በኋላ
እዚህ ክሊዮ መልታይ ሚዲያ ጉዳይ አለኝ። እሱ ወንድሜ ኢሳያስ የሲኒማ ዳይሬክተር ነው። ፕሮጀክት አለው እዛ። ኧረ እባክህ ምን ሲኒማ ሰርተሃል?
አለ ዘሪሁን ወደ ጋቢና ጎንበስ ብሎ።
አጉል ፍቅር የሚባል አለው ባካፋ ልጁ ከመመለሱ በፊት። አንተ ነህ እሱን የሠራው? አለ በመገረም ቅላጼ። ልጁ ዞር ብሎ ፈገግ አለ። በጣም አክባሪ ነኝ አለ እጁን ዘርግቶ። ልጁ ዞር ብሎ በፈገግታ ጨበጠው። ገና እንደተጨባበጡ መኪናዋ ወደ ዘሪሁን ቤት አቅጣጫ የሚወስደው መገንጠያ መንገድ ጋር ቆመች። ዘሪሁን ከመኪናው ሊወጣ ሲል ባካፋ ጃኬቱን ይዞ አስቀረው።
አንድ ነገር ትዝ አለኝ። ስሚ ኢሳያስ፣ ስለ አንድ ልጅ አላወራሁም? በጣም በሚገርም መልኩ የሚያፏጭ እሱ ነው
አለው። ኢሳያስ ዘሪሁንና ባካፋን እያቀያየረ አይቶ የምር? ዘሪሁን ሁለቱን አቃይሮ አየና ምን ነው አይነት በገጹ ቅጥ ጥያቄ አቀረበ።
ምን መሰለ ኢሳያስ ለፊልም soundtrack ሲሰራ ዘፈንና classical ሙዚቃ ሰለቸኝ ምናምን አለ እና በፉጨት ለማድረግ አስቦ ነበር። ጥሩ የሚያፏጭ እየፈለገ ነበር።
ከመሃል ኢሳያስ ባካፋን አቋረጠና
ያፏጫሉ ግን አይመቹም፣ melody እንዳለ አይገለብጡም
አለ ጸጉሩን እያከከ።
ለምን አንድ ቀን ብቅ አትልም? አለ አይደለ እንየው።
ከተቀመጠበት ወደ ግራ ገልበጥ ብሎ ከኋላ ኪሱ ጠፍጣፋ ጥቁር የቆዳ ቦርሳ ወጣና እሱም በርብሮ ለዘሪሁን ነጭ የካምፓኒውን ካርድ ሰጠው።
ፊልም ልንሰራ እንሄዳለን። የመጀመሪያ shoot መተከል ነው። ከዛ ባህር ዳር፣ ከዛ አዲስ አበባ 4 ኪሎ። መጨረሻችን እዚህ ወለቴ ሱቅ ነው። ጊዜ አይወስድም፣ እንመጣለን። ስንመለስ አለ አይደለ ደውልልኝና ብቅ በል።
ዘሪሁን ካርዱ ላይ ያለውን እያነበበ ወይም እዛ ላይ አይኖቹ እየተንከራተቱ ምን መመለስ እንዳለበት የሚያስብ ወይም የሚያስበው የጠፋው አይነት ሆነና
እሺ እሺ
ብሎ ባካፋን አየው።
አየሽ አጋጣሚ
አለ እየሳቀ ባካፋ።
ጥሩ እደውላለሁ guys፣ አመሰግናለሁ።
ዘሪሁን ከመኪናዋ ወጣና ባካፋን እንደዘነጋው ሁሉ ኢሳያስ ለተባለው የፊልም ዳይሬክተር እጁን አወዛወዘ። በቀስታ እየተራመደ ሲጓዝ ኮምቤ ፌበን አበባ ሱቅ አደይ መስላ ወንበር ላይ የተቀመጠች ሻይ የምትጠጣ ልጅ አየ። ፌበንን ሰላም በማለት አሳቦ ሊለክፋት ወደ ሱቁ ሲጠጋ ጌርሳሞት መሆኗን ተረዳ። ድንጋጤ ገጹ ላይ ብቅ ብሎ ጠፋ። ባጭር የተቆረጠውን ጸጉሩን በእጆቹ መዳፍ አመቻቸ። ከላይ የተንዘላዘለ ቲሸርቱን ቀበቶ ስር አስገባ። ወገቡ እህል የበላ አይመስልም። ምሳውን ስላልበላ አይደለም። በጸጥታ እየተራመደ ሄደና ጌርሳሞት የተቀመጠችበት ወንበር ጎን እሷ ሳታየው ቀስ ብሎ ተቀመጠ። ዞር ስትል አየችውና ደነገጠች። በደመ ነፍስ ትከሻው ላይ በጥፊ መታችውና ያስደንግጥ እህቴ አለችው። ምላሳችንን እናበረታለን፣ ከንፈራችን የኛ ነው፣ ጌታችን ማን ነው? መጽሐፈ ምሳሌ 12:4። ሐሙስ ዕለት፣ ሐሙስ የቀን ርኩስ። ጌርሳሞት ከቤቷ ስትወጣ ከአባቷ ጋር ደጃፍ ላይ ይገጣጠማሉ። አባቷ ምን ይላታል? ወደ ለበሰችው ቀሚስ በጢማም ወፍራም አመልካች ጣቱ እያመለከተ በይ አሁኑኑ ተመለሽና ለውጫት። በዝምታ በትዝብትና በብስጭት ቆማ ስታየው ባህር በሚያደርቅ ትኩሳታም ድምፅ
ምን ቁመሽ ታይኛለሽ? ቶሎ ብለሽ ለውጫት። አምሮብኛል መስሎሻል? ከማንም ባለጌ።
የጀመረውን ሳይጨርስ እየተቆናጠረች ወደ ቤት ውስጥ ገባችና አሮጌ መጋረጃ የመሰለ ቀሚስ ለብሳ ተመልሳ ወጣች። ኮላሴ ቆሞ ይጠብቃት ነበር።
ምን ስሜን በክፉ ለማስጠራት ነው እንዲህ ደሞዟ ያልተከፈላት ገረድ መስለሽ የምትወጪው? የነጋ ድረስ ማን ነው ሚስት ለብሰው የተቀበሩበት ቀሚስ ከመቃብር ቢወጣ እንዲህ አያስጠላም። በይ ግቢ።
የተናገረውን ሳይጨርስ ትታው ሄደች። በስተርጅና ላርፍ ብዬ ወልጄ አደረቀችኝ ይላል ሁልጊዜ።
ውለዳት ብሎ ያስገድድሃል?
መኝታ ቤቷ ገብታ ወዲያ ወዲህ እያለች የሚያናድዷት ጥቂት ጉዳዮችን በሰልፍ አሰበች። ባትደሰትም አባቷ የሚወደውን አይነት ልብስ ለብሳ ወጣች። በግራ ጎኗ ትልቅ ቦርሳ ይዛለች።
እናትሽ የለችም?
አለ ውስጥ ገብቶ ፈላልጎ ካገኛትና
የአለባበሷን ትክክለኛነት ካረጋገጠ በኋላ እንዳልሰማች ሁሉ መልስ ሳትሰጥ አትነዝንዘኝ የአጥሩን በር ዘልቃ ወጣች። በቀጥታ ጓደኛዋ ፌበን የምትሰራበት ቦታ ሄደች። ፌበን ገና ስታያት
ምነው ጌርሲ፣ ላሟ የጠፋችባት የገበሬ ሚስት መሰልሽ፣ መልበስሽ ነው
አለቻት።
ይልቁን የጀርባ ክፍል ክፈችልኝ
አለች ጌርሳሞት ቆጣ ብላ።
ክፍት ነው።
ጌርሳሞት ወደ ጓዳ ገብታ በአባቷ የተፈቀደላትን ቀሚስ ያጋጠማት የካርቶን ሳጥን ውስጥ ከተተችው። እንደ ኑግ ልጥልጥ የሚፈልቅ የተከለከለችውን ጥቁር አጭር ቀሚስ ከቦርሳዋ አውጥታ ለበሰች። በረንዳ ላይ አንድ የብረት ወንበር ስባ ቀጫጫ ቀይ ዳማ እግሮቿን ዘርግታና አነባብራ ዘና ብላ ተቀመጠች። የምታስደነግጥ አይነት አምሮባታል። በልስላሴው እንደተማረከች ሁሉ ቀሚሷን አልፎ አልፎ ትዳብሰዋለች። ጸጉሯ ውስጥ ከግራ በኩል ደርቆ መዘለስ የጀመረ የከሰል ፍም የመሰለ አበባ አለ። ከቦርሳዋ ውስጥ ቀለምና መስታወት አውጥታ ከንፈሯን ቀባች። አለባበሷ ፈጣጣ ቢሆንም አይናፋርነቷ ገና ትቷት እንዳልሄደ አንገቷ ድረስ አፍኖ የያዛት ቢጫ ሹራብ ያቃጥርባታል። አበባ ገዢ ደንበኞች ሲመጡ ደግሞ አይኖቿን ዞር ታደርጋለች። አንዳንዴ መሬት መሬት የምታይ መስላ በስላች ታያቸዋለች። ከሴት ጋር አበባ ሊገዛ የመጣ ወንድ ሲያተኩርባት እዛው ደፍራ ባታየው እንኳን አበባውን ገዝቶ ሲወጣ አረማመዱን፣ አለባበሱን ወይም ያጋጠማትን የፊቱን ክፍል ከጀርባ ታየዋለች። አፍም ቢሆን በቂ ነው። ነፋስ በቀስታ ይነፍስባታል። በጭኖቿ መሃል ሲሳብ፣ በጠባብ ሙታንታዋ ላይ በለስላሳ መዳፉ ሲድህ የማታውቀው ነገር ያብሰለስላታል። አይኖቿን ከድና ላፍታ አብርዷት ከመሄድ ይልቅ እዛው እንዲከርም ሚዛኑም እንዲከብድ ትመኛለች። ይህንን ለወዳጇ ለፌበን እንኳን አትነግራትም። ቦርሳዋን ከፍታ የጥፍር ቀለም አወጣች። ብርቱካንማ ቀለም ነው። ጣቶቿ ወፍራም ይመስሏታል። ጥፍሮቿ የዋንጫ ቅርጽ አላቸው። ሰፊ በመሆናቸው ቀለሟን ጨረሱባት እንጂ ለእሷ አምረው የታዩት ጊዜ የለም። ብልቃጡን ነቀነቀችና አገላብጣ አየችው። በእንግሊዘኛ ካፒታል ሆሄያት የተጻፈ Made in China የሚለውን አነበበችና በንቀት አፏን ጠመም አደረገች። የቀረው ደቃቃ ጽሑፍ አይታያትም።
በአማርኛ አይጽፉትም?
ብልቃጡን በጥንቃቄ ከፈተችና በሆዱ በሸሸገው በራሱ ብሩሽ ጥፍሮቿን በቀስታ መቀባት ጀመረች።
ፌቢ በእናትሽ ኬክ እንብላ። አልሰራውም ዛሬ cash የለም። ቆንቋና በቃ እገዛለሁ። ሻይ አፊ ልደውላ። ምን ትጠብቂያለሽ?
ፌበን ሞባይሏን አንስታ ጎረቤት ኬክ ቤት ደወለች።
ትራሚሱ በያቸው።
ጌርሳሞት ገንዘብ ለማውጣት ቦርሳዋን ስትከፍት ያለፈው ወር አካባቢ የገዛችውን ቅጠሎቹ በቢጎዲ የተሰሩ የመሰለ መጽሐፍ አገኘች። ሳታወጣው እዛው የተሰነቀረበት ገላለጠችውና ገጽ 25 ላይ እንደቆመች አየች። የገጹ እልባት የማስቲካ ወረቀት ነው። ትዝ ብሏት ማስቲካ ለማግኘት የቦርሳዋን ጉያ አመሰችና የላይ ሽፋኗ የወለቀ ብርማ የውስጥ ልብሷ በከፊል ተገፎ ቤዥ ስጋዋ የተጋለጠ ባለሙዝ ቃና ማስቲካ ወጣች።
ማስቲካ ትፈልጊያለሽ?
ልባሷን አስፍታ ገልጣ ከላይዋ የተጣበቁ ደቃቃ ነገሮችን በጥንቃቄ አራግፋ በቸልታ ማስቲካዋን አፏ ከተተች።
ተይ በናትሽ፣ እንደ ብርድ ልብስ እያራገፍሽ ትበያለሽ እንዴ? ማስቲካ እኮ ነው። ቢሆንስ?
ማራኪ በሆነ ሳቅ ጌርሳሞት የአበባዋን ሱቅ ሞላቻት። ትንሽ ደስ ሲላት መሳቅ ብቻ ሳይሆን መዝፈን ያምራታል። ግን ጌርሳሞት መዝፈን ቀርቶ ደና አድርጋ ማንጎራጎር አትችልም። ባትችልም በዝቅተኛ ደረጃ የሚመደብ ብቻ ባለበት የህመም ምጥ እንጂ ዜማ በማይመስል የሁለት ሆሄ የድምፅ ንዝረት እየታጀበች ጥፍሯን ቀለም እየቀባች ሩብ ሰዓት ያህል ቆየች። በሩብ ሰዓት ኬኩ መጥቶ ሻይም ተፈልቶ ከኬኩ ግማሹን እንደበላች ከሻዩም እንደጠጣች የሰፈሯ ልጅ ዘሪሁን ቀዛዛ ጥቂት ብጉሮች የፈነዱበት ግን በውበቱ እንከን የማይወጣው ፊቱን እየገፋ መጣና ሳታየው ከጎኗ ተቀመጠ። ዞር ስትል
ያስደንግጥ እህቴ፣ አስደነገጥክኝ። ምነው በእናትህ ሰላምታ ብለህ ብትቀመጥ።
ዛሬ ዘንጠሻል አለ በረዶ ጥርሶቹን እያሳያት። ዛሬ የበቀሉ ይመስላሉ።
ተወኝ በእናትህ ደብሮኛል።
በክረምት miniskirt ትለብሻለሽ?
አባቴ ቢሰማህ ይመርቅሃል
አለች ሳቅ ብላ። ልብ ሳትል በማፈር ቀሚሷን ወደ ጉልበቷ ሳበች። የሚሳብ ትርፍ የለውም። እሱም ገብቷት ዝቅ ብላ ወደ በረንዳው ወለል አየች። ከስር የለበሰችው የናይሎን ውስጥ ሱሪ ላይ ልብ ያላለችው ቀዳዳ ይኖራል። እነ ቻርሊ ቻን፣ እነ ቹንግ ቺና እነ ዋንጊው እንትኗ እንድትወድቅባት ብለው በሴራ ያበጁት ምን ይታወቃል። አለ አይደለ ማታ ልብሷን ስታወልቅ የለችም። ቤጂንግ ቹኤን ላይ ጎዳና ላይ ናት። ወይም ጃኪ ቻን አልጋ ላይ ፓንዳ style ስታደርግ፣ ወይ አቡዳቢ የሆነ የሱቅ ደረት ላይ ሀበሻ የሚል የማስታወቂያ ፖስተር ስር ከኮፊ አረቢካና ከቢላል ስም ጋር ተንጠልጥላለች። ምን ይታወቃል። ቀና ብላ ዘሪሁንን አየችው። የአናቱ ቁጥርጥር የዘመኑን ኮበሌ ዘፋኝ አስመስሎታል። ትንሽ ቢያጣጥቡት ወደ አሮጌ አውሮፕላን ማረፊያ ልጅ ይለወጣል። በአውሮፕላን ማረፊያና በታቦት ማደሪያ መሃል ላይ ያለው ሉሉ night club ነው። እንደ ኬላ ልዩነቱ እሱ ነው። ሉሉ የታለ ሲባል Old Airport ይባላል። ታቦት ማደሪያን መናቃቸው ነው። ሉሉ ታቦት ማደሪያ ሰፈር አለ ቢባል ስር ነቀል የስም ለውጥ ይሆን ነበር። ዘሪሁን እንደ ሉሉ ነው። አባትሽ ታዲያ የሚጎዳሽን ይነግርሻል? አለ ኮስተር ብሎ።
አንዳንዴ ያው ሌላ ጨዋታ ጠፋ እንዴ?
አለች የተናገረውን ባለማመን። በኋላ ይቆጭሻል። በግልጽ ትክክሉን የሚነግርሽ አባትሽ ብቻ ነው።
ስህተት እስከሆነ የሆነ ምክር በግልጽ ተነገረ ማለት እኮ እውነት ነው ማለት አይደለም።
አዎ መናገሩ ራሱስ
ብሎ ነገር አለ። መናገር ለብቻው ፋይዳ አለው። ይልቁን ኬክ ግዛልኝ።
አፍ መክፈት ለብቻው ፍሬ አለው። እድሜ ልኬን ስንት ያዛግቻለሁ። ስንቱ የትንባሆ ሱሰኛ በአራራው አፉን ሲበለቅጥ ይውል የለ። ሰው የመጀመሪያውን ቃል ያወጣው ባፉ አይመስለኝም።
ከየት ሲሉ ለመመለስ ከቋመጥክ የቀረ ቀዳዳ ፈልግ።
እየበላሽ አይደል?
አልወደድኩትም ነበር።
ባለኬክ ቤቶቹ ሽርኮችሽ አይደሉም እንዴ?
ቢሆኑስ?
ጋብዘውሽ ነው? ስላልከፈልሽበት ነው እንጂ ካዘዝሽ በኋላ ለምን አትበይውም?
ለምን እንደዛ አልክ? ምን ማረጋገጫ አለ?
ይህችን አልወቅ እንዴ? ቆይ እስኪ የገለታ ዴቱ ነበርሽ አይደል?
ምን ታወራለህ? ከኬክ ወደ በሽርክና መብላት፣
ከአፍ መክፈት በልቧ
ከዛ ወደ ገለታ ምን አመጣ?
ምን አለበት? አንደኛ ቆንጆ ልጅ ነሽ፣ ሁለተኛ እኔ እውነት ከመናገር ያየሁትን ከመመስከር ዞር አልልም።
ነው እንዴ?
ምን ማለትሽ ነው?
የማታውቀውን ታወራለህ።
እንደ ሴት ታወራለህ ልትለው ፈልጋ ራሷን የሚጨምር ስለሆነባት ዝም አለችው። ልትቀጥረው ወይም እንዲቀጥራት ትፈልግ እንደነበር ነግራው በቁጭት እንዲብሰለሰል ለማድረግ ፈለገች።
ሌላ ቦታ ጁስ ጋብዘኝ ልልህ ነበር፣ አበለሻሽህ
አለችው ሳቅ ብላ። አይኖቿ በትዝብት አውድ ተሳስረዋል። ዘሪሁን ይሄ የገባው አይመስልም። ያየህን ሰው ለገለታ ቢጽፍለትስ? እዚህ እንደተቀመጥን ለምሳሌ በሞባይል ስልክ ፎቶ አንስቶ ቢልክለትስ? አተኩራ አተኩራ አየችውና በተለይ ብጉሩን በልቧ
ጉርምስና ሲበላሽ ብጉሩ ፈንጣጣ ይሆናል። ፈንጣጣም።
ምንም ማውራት አልፈለገችም። ሻዩን እየጠጣ ዘሪሁን ወሬውን ይተረትራል። አትሰማውም። ያላቋረጠ ቸልታዋ እንኳን ገብቶት ቻው ብሎ ተነስቶ ለመሄድ ልቡ እሺ አላለውም። የሽሽት ልጅ አይደለም። ቢሆን ቢሆን ተቀመጠበት ፎሪ ይወጣል እንጂ አይሮጥም። አፏን እያየ የልቡን መከራ በምላሱ ይቆጥራል።
እንዲህ አይነት በየቀኑ እያማረ የሚሄድ አፍ አይቶ አያውቅም። በወሬ አልደረሰውም። የዚህ አይነት ከንፈር ቢኖረው ለዘላለም ያፏጭ ነበር።
ሌላ ቦታ ስትል አፏን በትንሹ ከፍታ በምላሷ ላንቃዋንና ጥርሶቿን ስትነካ ከንፈሮቿ ተገናኝተው ሲለያዩ ሁለመናው ላይ እሳት ተቸለሰ። አፏ አርፎ ቢቀመጥ እንኳን አይሰማውም እንጂ ከዛ ያማረ ድምፅ ይወጣ ይሆናል። የልባችን ምት ይሰማናል እንዴ? ደማችን ሲፈስ ይሰማናል እንዴ? ኩላሊታችን ሲያጸዳ የመጥረጊያው ስልት ጆሮአችን ደርሶ አያውቅም አይደለ? የሰው ጆሮ የሰው ነውና አቅሙ ተመጥኖ እንጂ ያ ከንፈር ምናልባት ራስ ምታት የሚፈውስ ፉጨት እያወጣ ነው። አይኖቻችን የማያዩት ዓለም፣ አይኖቻችን የማያዩት ዓለም፣ ጆሮአችንም የማያዳምጡት ዓለም አለ። ባክቴሪያን እግዜር በሰጠው ዓይን መቼ ሰው አያት? ጌርሳሞት ከንፈሮች ላይ ምናልባት መላእክት በከዋክብት ቅልልቦሽ ይጫወታሉ። የገነት ዜግነት ያላቸው ሕፃናት ነጭ ሰሌዳ ዘርግተው ቁጥር ያጠናሉ። የእነሱም ታላላቆች የሙሉ ኮሌውን ካርታ እየሰሩ ልዋጤውን ይዘግባሉ። ዝግመቱንና ረብሻውን ያጸድቃሉ። መላእክት እዛ ከሌሉ ለምን ወጋገን አለው? ለምን ደርዙ በወርቅ የተዘመዘመ መሰለ? ከንፈሯን መስረቅ ቢችልና እየዞረ ቢያፏጭበት ደስ ይለዋል። ገጠር ሜዳ ላይ ቢለው የጠወለጉ እህሎች ያሸታሉ። የደረቀ ጅረትም ይሞላል። የገበሬ እመቤቶች መንታ መንታ ይወልዳሉ። ያን ከመሰለ ከንፈር የሚወጣው ፉጨት ምናልባት በታክሲና በአውቶቡስ ምትክ አይሮፕላን ያዛል። በአዲስ አበባ እየዞረ ፉፍ ቢያደርግ ቁስልና እብድ የሌለበት ቆንጆ ነርሶች የሞሉበት ሆስፒታል ያውም ያለ CV ስራ ያገኝ ነበር። ጠቅላላ ሞዛርትን ጠቅላላ ያሬድን በዚህ በእሷ ከንፈር ማፏጨት የሚችል መሰለው። ጠጋ ብሎ ከንፈርሽ እንደ ቅዳሴ ያምራል ሊላት ፈለገ። ግን ትዕቢቷን ማየትና መስማት አልፈለገም። ለምን ታየኛለህ ብትለው ምን ነው ዓይን ከፈራሽ ለምን ገበያ አትወጭም ይላታል። ሁሉ ሰው በለመደውና ራሱንም በሰለቸው አባባል። ከንፈሮቹ ደርዝ ላይ ነበር። አፍሽን ልንካው የሚል አረፍተ ነገር ፈርጠም ብላ ምን ታፈጥብኛለህ እንደዚህ ፈራሁህ አለችው። ፈራሁህ የሚለው ቃል ልቡን ነካው። አንቺ ደግሞ አለና ከተቀመጠበት ተነሳ። ድንጋጤውንና ቁጭቱን ረስቶ ሰላም በይኝና ልሂድ አለ ቁሞ። እና አለችው ከተቀመጠችበት ሆዱን እያየች በልቶ ያደረ የማይመስለውን በረዶ ጥርሶቹን የሚለማመጧት አይኖቹን እምቢ ማለት አልቻለችም። ዘሪሁን ጸባዩ ቢያናድዳትም ገላው ሳያቋርጥ የሚያማልል ውብ ነው። ጸባይን አሳምራ አለችው ፈገግ ብላ። እየለመንኩ ነው፣ በዛ ከንፈር ብሰደብ ግድ የለኝም አላት። በምኑ አለችው እንዳልሰማች። መጮህ ዳዳው። ወደ እሷ ሲመጣ ያላቀደው ስሜት ነው። ምራቁን ዋጠ። በእነዚህ ከንፈሮችሽ የፈለግሽውን ተናገሪባቸው። ውይ! ከንፈሮቿ የሰሩት ኡ ለጉድ ያምራል። ለምቦጩን ነከሰ። ለተቀመጠችበት ጎንበስ ብሎ አቀፋት። ግራ ጉንጯን ስሞ ቀኙን ለመድገም ሲሄድ አስቆመችው። ሰው ምን ይለኛል እንኳን አትልም? አፍረተ ቢስ ደረቅ ትልሰኛለህ እንዴ? ሂድዛ ብላ በከፊል ሳቅ በከፊል መግደርደር ረጠበብኝ ያለችው ጉንጯን ጠረገች። በኝ ሂድዛ በዛውንስ እንዲህ ብላ ፈገግ አለች። ፈገግታዋ ጠቅሎ የያዘው ነገር ያለ መሰለው። የሆነ ደካማ ተስፋ፣ የሆነ ሁለቱም የሚጠራጠሩት እንካ። ይህችን ደካማ ፈገግታ እልባቷን አግኝቶ ቢተረትራት ከርሞ ከርሞ ከውስጧ ተግደርዳሪ ሽታ የሚወጣ ምናልባት ቢለፋ የምር ቢለፋ ያችን እሽታ ተደግፎ እሷንና ያቀፋትን አፎት እንደ ዋሽንት ሊነፋቸው ይችል ይሆናል። ትቷት ሲሄድ በሁለመናው እያሰባት ነበር። አፏ ነፋስና ፀሐይ እየመታው እንዲህ አማረ። ውስጧ ምን ይሆን? አፉን ከአፏ ሳያላቅቅ እንዴት ከቆዳዋ ይራከባል? ለምቦጯን በለምቦጩ እየመጠጠ እንዴት በድንግል ቀዳዳዋ ይሰርጋል? ዘሪሁን መንገድ እንደተሻገረ ልክ በመስማማት እንደተለያዩ ሁሉ እጁን አንስቶ ለጌርሳሞት ሰላምታ ሰጣት። እሷም እጇን ከጠረጴዛ ላይ ሳታነሳ ጣቶቿን በቀስታ እየዘረዘረች በአጋጣሚ እንዳወቀችው ሰው ሰላም አለችው። እወዲያ ጋር መንገድ ሲሻገር በልብ ድካም ቢወድቅ ደስ ሳይላት አልቀረም።
ወይ መኪና ቢገጨውና ቢደማ ወይም ጸረ ሰላም ተብሎ በፌዴራል ተይዞ ማረፊያ ቤት ለጥቂት ሳምንታት ቢወርድ አምላክ ብልህ ነውና መቼም ሳይደግስ አይጣላም። ማለት ይደግስና ይጣላል። ወይ ይጣላና ወይ ጉድ ሲበዛበት ሐሜት ሲጠናበት የለህም እንዳልል ይነጋል ይመሻል፣ አለህም እንዳልል እንዲህ ይደረጋል የመሳሰለ እንደ እረ የለሁበትም አይነት ፈገግ ብሎ ይደግሳል። አምላክ ጠያቂ ጌታ የለውምና አንዳንዴ አድርባይ ይሆናል አሉ። ታዲያ እንዲህ ያለ ሸጋ እንዴት ልቡ እንዲህ ቀጋ ሆነ? ዘሪሁን ቶሎ ቶሎ ሲራመድ የሚያስበው ያልገባው ቢመስልም የጌርሳሞትን ቸልታና አዘጋጓን ነው። እዛ መንገድ ዳር እሷን ለማየት ሲደረደሩ ከነበሩት ልጆች ከአራቱ አንዱ ገለታ ከድምፁና ከጉንጩ ትምክ ጋር የለም። ሰካራሙን በዱርዬነቱ ስሙ የጠፋውን ራሚሱን ምን ብላ ትፈልገዋለች? የቀራት ባካፋ ነው። ባካፋ አሁን ያለበትን ሁኔታ አሰበ። ባካፋ ያን ቦርጭና ቂጥ የመሰለ ፊት ይዞ ጌርሳሞትን ታግሎ ሊነጥቀው አይችልም። የምር እየፈለጋት እሷን በቅንነት ከማዋራትና የልቡን ከመናገር ይልቅ ወዳጁን በማማትና በማጣጣል ራሱን ከፍ ለማድረግ መጣሩ ደበረው። በቁጭት ራሱን ነቀነቀ። ትክክለኛ አጠባበስ አልነበረም። በደስባር በኩል አንገቱን ሰብሮ እያለፈ እያለ አንድ ሰው ፊት ለፊቱ መጥቶ ቆመ። ዘሪሁን ቀና ብሎ ሳያይ ወደ ግራ ተጠምዞ ሊያልፍ ሲል ሰውየው ቀኝ ክንዱ ላይ ያዘው። ዘሪሁን ለመጀመሪያ ጊዜ እንደተዋወቀው ሁሉ የሰውየውን ፊት አተኩሮ አየው። የጌርሳሞት አባት ኮላሴ ነው። የኮላሴ ጸጉራም ደረት የሸተተው እንደ ተራራ ላይ ቅጥልጣይና መሬት ነው። ግራ መጋባቱንና በዚህ ጠረን መረበሹን ችሎ
ጤና ይስጥልኝ ጋሽ ኮላሴ
አለ። ኮላሴ አልመለሰለትም። ለሰኮንዶች እየተያዩ ቆሙ። ኮላሴ አይኖቹን እንኳን አያርገበግብም። ከውስጣቸው ስልጣን ይወጣል። ዘሪሁን የያዘውን እጁን ነጥቆ አንገቱን ለድጋሜ ሰላምታ ሰብሮ ሊያልፍ ሲል ኮላሴ የበለጠ አጥብቆ ያዘውና ቆመው። ዘሪሁን ግራ ገብቶት እጁን አየው። ኮላሴ ላናግር እፈልጋለሁ እና እዚህ ቤት ገብተን ለስላሳ እንጠጣለን፣ ማለት እንጫወታለን።
ጥያቄ ሳይሆን ልመና ሳይሆን ትዕዛዝ እንደሆነ ይታወቃል። የዘሪሁንን መልስ ሳይጠብቅ ኮላሴ ወደ ደስባር እየጎተተ ወሰደው። ደስባር በምሽት እንደሚሆነው አይደለም። በሰፊው አዳራሽ ውስጥ በጣት የሚቆጠሩ ለምሳ የተቀመጡ ሰዎች አሉ።
አየሩ ውስጥ መስኮት ቢከፋፈትም የማታው የሰዎች ላብና የጌሾ መዓዛ ከተለሰኑበት የሰጋቱራ ወለል ላይ እንደ ጨረራ ይነሳሉ። ከጀርባ የከረምቡላ ኳስ ሲንካካ ይሰማል። ጨለም ካለ ሰው ከማይደርስበት ጥግ እንደ ጠፋርስ የሚሸቱ ጎረምሶች እየተስለመለሙ ያዩዋቸዋል። በየምሰሶው ላይ የወሩ ተረኛ ዲጄ መኮንን ማይክ የያዙ ሁለቱንም እጆቹን ወደ ላይ ዘርግቶ የሚጮህበት ፖስተር ተለጥፏል። ኮላሴ የዘሪሁንን እጅ ሳይለቅ በተረጋጋ መልክ ቆሞ ቦታ መረጠና መስኮት አጠገብ ወስዶ አስቀመጠው። መስኮቱ ወደ ጠባብ የአትክልት ቦታ የተከፈተ ነው። ከመስኮቱ ለጥቆ ነጭ ክብ የብረት ጠረጴዛ ዙሪያ የተቀመጡ ሰዎች አሉ። ከአትክልቱ ቦታ ቀጥሎ ያለው የሰፈር ውስጥ መንገድ ነው። ሰዎቹ ዘሪሁንና ኮላሴን እንዳዩ ራስ ለራስ ተጠጋግተው የሆነ ነገር አንሾካሾኩ። ይሄ ድርጊታቸው ዘሪሁንን አሳሰበው። ምን ትጠጣለህ? አለ ኮላሴ እንደተቀመጡ። ወደ ዘሪሁን አያይም። ይሄም ዘሪሁንን አሳሰበው። ዘሪሁን አፉ እንዳመጣለትና እንደለመደው ኮካ አለውና ተገላምጠው ወዳዩአቸው ሰዎች አየ። ከሶስቱ ሰዎች አንዱ ከተቀመጠበት ተነስቶ ወደ መስኮቱ የውጭ ጠርዝ መጥቶ እጁን ለሰላምታ ዘረጋና
ሰላም ኮላሴ
አለ። ኮላሴ ከተቀመጠበት ሳይነሳ እጁን ሰዶ ጨበጠውና እንዴት ነው ሜታ አለው።
ወደዚህ ቀረብኩ። አሁን የምኖረው አየር ጤና ነው። እዚህ ነህ እንዴ?
ኮላሴ በዝምታ አየውና ትንሽ ጉዳይ ስላለብኝ በኋላ እንጫወታለን አለው ኮስተር ብሎ። ሰውየው ያልጠበቀው ነገር እንዳጋጠመው ሁሉ ኩምሽሽ ብሎ ወደ ነበረበት ወንበር ተመለሰ።
አሳላፊ መጣና የዘሪሁንና የኮላሴን ትዕዛዝ ወሰደ። አሳላፊው ፈቀቅ እንዳለ የዚህ ሰፈር ልጅ ነህ አይደለ? አቦ የሚባል ልጅ ታውቃለህ? ታውቀው ነበር አውቃለሁ። በቅርብ ጊዜ አይተዋል? አለው።
አሁን ብዙ አንገናኝም። ምን ነው?
ጥሩ፣ አንድ ማሳሰቢያ ልነግር ነው። አሁን ስመጣ መንገድ ላይ ከልጄ ጋር ፌቨን ሱቅ ተቀምጣ አየሁ። አበባ ገዝተሃል? አልገዛህም። ምን እያደረግክ ነበር? ዘሪሁን ኮላሴ ከውጭ ጀምሮ የያዘው እጁን እንዳለቀቀው አየ።
የሰፈሬ ልጅ ስለሆነች አወራታለሁ።
ጥሩ አይደለም።
ለምን? ሰላም ለማለት ነው።
ሰላም ለማለት መቀመጥ የለብህም። ሰላም ብለህ ማለፍ ትችላለህ። እና ለምን ተቀመጥክ? ኮላሴ የዘሪሁንን ክንድ የበለጠ ጨምቆ ያዘው። ዘሪሁን ቀና ብሎ ለመጀመሪያ ለመሰለ ጊዜ የኮላሴን ፊት አየው። ፊት አይመስልም። ፊቱ ሳር የለበሰ ገደል ነው። ፊቱ በጸጉር ሊሸፈን የቀረው ቦታ ሁለት አውራጣት ቢያስተኛ ነው። ፈዞ ሲያየው ቆየና
እኔ ለሰላምታ ነው፣ እኔ ለሰላምታ ነው
አለ ቀጠን ባለና በፈራ ድምፅ። አቷሽ፣ ለመሆኑ ምን አወራችሁ? ዘሪሁን ሲያወራ የነበረው የጠፋው አይነት ላፍታ አሰበና
ስለ ማስቲካ
አለ አይኖቹን የኮላሴ ፊት ላይ ሳያነሳ። ከሱ ቁጥጥር ውጭ ገላው መንቀጥቀጥ ጀመረ። እ እ አለና ኮላሴ የበለጠ ደም ስሩን የሚዘጋው ያህል ጠበቅ አድርጎ ያዘው።
ጋሽ እጄን አሳመሙኝ
አለ። አፉን ሞልቶ መቆጣት አልደፈረም። ኮላሴ በቀስታ ወደ ጆሮው ቀርቦ
ከፈለግኩ እዚህ በቦክስ ዘርሃለሁ።
አታውቀኝም በደንብ። ምን አወራችሁ? ቀላል ጥያቄ እኮ ነው።
ስለ ማስቲካ።
የኮላሴ እጅ እጁን ለቀቀና ጥፊ ሆኖ ፊቱ ላይ አረፈ። ዘሪሁን ከዚህ ቅጣት ሳይነቃ ኮላሴ አናቱን ይዞ ወደ ታች ገፍቶ ከጠረጴዛው ጠለል ጋር አጣበቀው። ቡና ቤት ውስጥ የነበሩ ሰዎች ዞር ብለው የሆነውን አዩና ምንም እንዳልተፈጠረ ሁሉ ወደ ጉዳያቸው ተመለሱ። ኮላሴ ለስላሳ ማምጣት ላይ የነበረውን አሳላፊ ወደ መጣበት እንዲመለስ እጁን እያራገበ ነገረው። አሳላፊው ኮካ ከተሸከመበት ትሪ ጋር ወደ ጀርባው አፈገፈገ። ኮላሴ አጥብቆ የያዘውን የዘሪሁንን ጭንቅላት ሳይለቅ ወደ ጆሮው ተጠግቶ እንዲህ አለ። አንተ ካልፈለግካት ለማን ፈለግካት? ዘሪሁን ጥያቄው ከባድ ሆነበት። ሰውየው ምን ማለቱ ነው እያለ ያስባል። አፉ ከጠረጴዛው ጠለል ጋር ስለተጣበቀ ለመናገር ቀርቶ በትክክል ማቃሰት አልቻለም። በዝምታው መሃል ኮላሴ የዘሪሁንን አናት በፍጥነት አንስቶ ከጠረጴዛው ጋር አጋጨው። ዘሪሁን ከዚህ በኋላ ምን እንደተናገረ ትዝ አይለውም። የሚነቃነቁት አፉና አይኖቹ ናቸው። በደከመ ድምፁ ለጠረጴዛው ጠለል እንደሚያንሾካሹክ ሁሉ ለደቂቃዎች ኮላሴ ለሚያቀርብለት ጥያቄ መልስ ሰጠ። ኮላሴ የፈለገውን ካገኘ በኋላ የዘሪሁንን አናት ከጠረጴዛው ላይ ቀና አድርጎ አይኖቹን አተኩሮ እያየ
ባካፋ አልከኝ፣ አነጋግረዋለሁ
አለ።
የምን ባካፋ?
አለ ዘሪሁን የደከሙ አይኖቹ ፈጠው። ኮላሴ አሳላፊውን ጠራውና ተመልሶ መጥቶ ያዘዙትን ጠረጴዛ ላይ አስቀምጦላቸው ሄደ። ኮላሴ ለራሱ ያዘዘውን ኮካ ወደ ዘሪሁን ፊት ገፋ አድርጎ ተቀመጠበት ትቶት ወጣ። ዘሪሁን 5 ደቂቃዎች ያህል ሁለት ሙሉ ኮካዎች ላይና አየር ውስጥ እያፈጠጠ ተቀመጠ።
ሰውየው እንደዛ ነው
አለው ከመስኮቱ ወዲያ ያለው ቀድሞ ኮላሴን የጨበጠው ሰው። ይስቃል። ዘሪሁን ግራ በመጋባት በማዘንና በህመም ራሱን ነቀነቀ።
ምን አድርገዋል?
አለ ሰውየው። ዘሪሁን በዝምታ አሁንም አላውቅም አይነት ራሱን ነቀነቀ።
ለመክሰስ ከፈለክ ብዙ ምስክር አለ እዚህ። ግን ሰውየው ምስክርም አይምርም። ይልቁን ኮካህን ተራ በተራ ጠጣና ወደ ቤት ገብተህ የምትታከም ከሆነ ታከም።
ዘሪሁን ምንም ሳይጠጣ የተመታበትን ቦታ እያሻሸ ወደ ቤቱ ለመሄድ ከደስባር ወጣ። አፍ አዳም ረታ።